አጠር ያለችው ሙሉ ቪዲዮ እኮ የሷ ነው፣ ግን ብሩክን ያስገባችው ፀጉሩን ስታሸው ነው የገባችው። በጣም ጥንት ደቂቃ ማለት ነው ያስገባችው እንጂ ረዥም ደቂቃ ያስገባችው። ምን ተጠቀመች? ልጆቹን የሚያንጨረጭር ነገር ትንሽ የቪዲዮ ለቀቀች ማለት ነው በቲክታኳ።
ሴት የተባለ ሴት ይሄንን መቃወም አለበት። እንዴ እኛስ ነገ ብንሆን እኛስ ምንድን ነው? አታሉ አባብሏት ፍቅር
ማለት ነው። የምሬ ነው። እሱ የሚደግፈው ልጆች ማለት ነው። እሱ የሚደግፈው ልጆች በናታችሁ ተተክሉ ነገር እያያችሁ
እንዴት እንደ ካልሲ አውልቆ ጥሏት ይቀይራል። እንደ ካልሲ
እየነካካች ልጁን ማለት ነው። ስሜት ይዋሻል እንዴ?
እናንተ እኮ በደንብ
ይሄ ጦምቤ ቃሬ የጦምቤ ቃሬ ነው እንጂ
ረግጡት፣ ከፈለጋችሁ ረግጡት በደንብ አድርጋችሁ እኮ ነው። ወይኔ እኔ ልቤ ሰብሯል እኮ ትናንትና ጀምሮ። ይሄ ምን አይነት ሰው ነው? በእናታችሁ መላ በሉኝ እኮ፣ ጌታ ምስክሬ ነው የምላችሁ። ጉድጓድ ካለ መግባት ይሻለኛል።
ማቷት ነው ጌታ አሳድሯት።
ታጥበች ነው የቆሽ
ይባላል። ሰው ልጅ በዚህ ልክ እንዴት ይሰደባል? እናንተ እነሱ ስራ እየሰሩ እነሱ ለሚኖሩት ህይወታቸው እናንተ እዚህ ጋር ወጣችሁ የሚሉት ናችሁ። ይሄን የምትሳደቡት በማርያም ምን አይነት ህሊና፣ ምን አይነት ቤተሰብ ነው ያሳደጋችሁ? ምን አይነት ሰው ናችሁ? ይሄ ልጅ ቤተሰብ አለው። አታድንቁት፣ አትውደዱት፣ አትፖስቱት። ምንም ስድቡስ ምን አመጣው? ስድቡስ ምን አመጣው? ንገሩኝ። በማርያም ይዣችኋለሁ። ስለ እውነት ልበላችሁና ስድቡን ምን አመጣው? እስኪ ንገሩኝ። ያለማድነቅም መብታችሁ ናይማ የአታድንቂዋ ያለማድነቅ እኮ መብትሽ ነው። ግን ስድቡ ምን አመጣው? ስንት ስራ ስንት ታሪክ እየጠበቃችሁ እዚህ ጋር መታችሁ አብሯት አድሮ ነው አብሮ ቅድምማ ያስወረድኩሽ ልጅ በጣም ባለጌ ልጅ ነሽ።
እናንተ subscribe ለእሱ መጣም ቀረም ጥቅም የለውም። ብሩኬ የትም ደግሞ ርካሽ አይደለም።
አይደለም ታዩ subscribe ታዩ ሰው ልጅ ርካሽ አይባልም።
ሁለተኛ ርካሽ እንዳትሉት። እናንተ ናችሁ ብሩኬ የምትሳደቡት።
አታድንቂ።
አንቺ ደግሞ እንደዚህ ያደረግሽው ማለት ነው እንዴ? ብሩኬ ብቻ ነው እንደ ስራ የሰራው ይሄን ስራ፣ ሌላ ሰው ስራ አልሰራም እንዴ?
ብዙ ነገር እኮ እናንታችሁ ከምትሳደቡ ቢቀርበት ቤተሰቦቹ ቤተሰብ ያለው ልጅ እኮ ነው። ስነ ስርዓት ያደገ ወንድሙ ሚዲያ ተጠቃሚ ነው።
ብሩኬ ማለት ነው። ብሩኬ ክብር ያለው ልጅ ነው።
ሚዲያ ተጠቃሚ ናቸው።
እንደዚህ የሚሰደብ አይደለም። ትናንትና የሰራውን ስራ፣ ከትናንት ወዲያ የሰራውን ስራ መልካም ነገር
አንቺ አብረሻቸው ነበርሽ?
የት ታውቃለች?
ንገሪኝ።
የት አየሻቸው?
No፣ እኔ አንዳንዴ ነይማ ስሜታዊ ስሆን የምናገረው ስለረበሽኩብሽ ይቅርታ የኔ ውድ የኔ ነይማዬ፣ ቆይ አንዴ ቃል ኪዳን
አንቺ በተራ ስሚኝ ስሚኝማ ስሚኝ ስሚኝ። ስሚኝ ሩታ። ስሚ ሩታ፣ መልስ ልስጥሽ፣ እኔ መልስ ልስጥሽ።
ንገሪ፣ ንገሪ። ንገሪ።
ስሚኝ፣ እሱ ማለት ነው ትላንትና እሷን ልጅ እችን ህፃን ልጅ ሰባብሯት ሚዲያ ላይ እየሰደባት ምን እያላት ዛሬ ደግሞ
ሲሰባብራት አየሽ ወይ? አየሽ አየሽ፣ እነሱ መጨረሻ ምን እንደሆነ አይተሻል? መጨረሻቸው ምን ጋር እንደደረሰ አይተሻል?
እና አንፈልግም እኛ እንዲህ ሆኖ እሷን ይዞ ሀይሚዬን ይዞ ማለት ያለሽ እንደ ቤተሰቡን እያሳደባ
ምን አገባሽ?
ንግግር አትናገሩ። ነገም ተናግሬ ነበር። እነሱ ነገ ሰላም ሆኖ ይመጣሉ ማለት ነው። ስለዚህ
ተፎቶ አንሺ።
አንደኛ የብሩኬና የሀይሚ ደጋፊ ክርስቶስን ነው የምልሽ። ጥርት ጽድት ያሉ 10 አይሞሉም፣ 10ሩ 20 አይሞሉም አድናቂ። እነዚህ አስመሳይ ናቸው። ልጅና ልጅቷ አብራቸው አድራ ነበረ ይላሉ። የት ነበሩ እነሱ? ነበሩ አሉ። ምን አይነት አንደበታቸው ቃላታቸው ሁሉ ሲጸጽት ሲያስጠላ፣ መጡ ደግሞ ምን ይሆናሉ?
እኔማ ምን ላደርጋቸው
ያጨበጭባሉ።
ቤት ስመጣ ማለት ነው ስድብ አለ።
ያጨበጭባሉ።
ቆይ ልሳቅ ብዬ
ትክክለኛ ወዳጅ ልንገርሽ፣ ትክክለኛ ወዳጅ፣ ትክክለኛ አድናቂ በውስጡ ነው ሁሉን ነገር የሚጨርሰው። በውስጥ ነው ሁሉንም ነገር የሚያስበው እና የሚያወራው። እነዚህ እኮ ቤሌሌሌ ሌሌ እንዲህ አልኩትኝ ሙቤን ማለት ነው። እሴ እንኳን አድናቂ አልኖረ ካልኩትኝ አንዴ ኤፍሬም አሁን እግዚአብሔር ይመስገን እንኳንም አድናቂ አልኖረው፣ እንኳንም አልኖረው። ይቅርብ፣ በአፍንጫ ይውጣ።
ልንገራችሁ አድናቂ እንኳን ያለ አልሆን ብዬ የተመኘሁለት ማን እንደው ታውቃላችሁ? ዊናን። ዊና ለዮርዲን ወንድሟ ሲከለክላት ወይኔ አድናቂ ቢኖረው ኖሮ፣ ወይኔ አድናቂ ቢኖረው ፖሊስ
እንኳንም አልኖራቸው። ኑሮ ከምኖረው እኔን የምመራክ እኔን ሂድ ስልክ ትሄዳለህ፣ እኔን ስመጣ ትመጣለህ፣ ቁም ስልክ ትቆማለህ። እንዴ ኧረ በመድኃኒዓለም እግዚአብሔር ይመስገን እየኖሩ ነው። እቺ የምን ቤት ናት? ቀንፉያ።
ወይኔ ሴት ጋር በመምጣቱ አይደለም። ለምን 40 ሴት አይደረደርም? ሀይሚ የተጠቀሙ ቃል ብቻ ነው ያስደበረን። ለምን ከ30 ሴት ጋር አይመጣም? ምክንያቱም ችሊ ምንም አይደለችም።
ጠልታው ሳይሆን ብሩኬን ጠልቶ ወይ አብርሃምን ጠልቶ አይደለም የሚዘቀዘቀው።
ባላችሁ ውዶቼ እንደውም ፎቶ እየዘቀዘቃችሁ ጊዜ ታስታውሳላችሁ።
እና ከሆነ እሱ ሲጀመር prank ነው።
አረጋለሁ ብሏል አይደለም? ያ እሷ ያን ጊዜ ብድሩን የመለሰው ይሄ ልጅ subscribe ነፍሲ ማድረግ ያለው ለምንድን ነው የሚ post ቱት? አንድ ሰው ከልብ አድናቂ ከሆነ መጥፎንም ደካማ ጎኑንም ጥሩ ጎኑንም ነው ይዞ መጓዝ ያለበት። ነገ እነሱ አብሮ ሲኖሩ ሲሆኑ ምን ሊሉ ነው? እሺ ጠይብን እሱ እንደዚህ እያደረጉ
አብሮ እርገጥ
ነገር ብታይ ደስ ይላታል? ደስ አይላትም ሲጀመር።
ስራ አሁን ብሩኬ እንደዚህ በሚያረጉ በቃ ሁሌ ከሀይሚ ጋር ብቻ ይምጣ ነው የሚሉት። ከሀይሚ ጋር ብቻና ብቻ። ይሄ ደግሞ ስራ እስከሆነ ድረስ አዳዲስ ሰው እያመጡ prank እያረጉ ነው። እኛም እንደዛ ነው የምናስበው። ግን ደግሞ ስታስቢ ደግሞ ምሩዬ ስታስቢ ደግሞ እንደዛ አይደለማ፣ እንደዛ አይደለም። ስራ እስከሆነ ድረስ አሁን ሌላ አምጥቶ prank ያደርጋል፣ እሷን አምጥቶ prank ያደርጋል። ይሄ prank አደረገ ማለት እኮ አብሮ ሆኑ ማለት እኮ አይደለም።
እነዚህ ልጆች አዎ በቃ እንዴ ረጋ ያድርጉት። በቃ እንዴ።
ለምሳሌ ቤተሰብ ቢያው ያን ነገር እናቱ ምን ይሰማታል?
እኔ ገብርኤልን እኔ ልጅቷ ከቤት አትወጣም።
ብሩኬን የሚዘቀዝቅ ሰው እግዚአብሔር ነው ህሊናቸው አይሰራም። አንደኛ subscribe ማንሳት የለባቸውም። ግን ከብሩኬ ጋር የመጣችውን ሴት ማለት ነው እጠቧት። እኔ ማጥባት አለው አፈራ መጨረሻው ማየት አለብን እንጂ አለባቸው እንጂ ሀይሚን ጥሩ ትሰራ ሀይሚን ገድባቸው ብሩኬ መጣት ይሄ ተገቢ አይደለም። ግን ልጅቷን ማጠብ አለባቸው። ሃይማኖት ናት ማናት? ሃይማኖት ናት ማን ስለሆነች ነው አንተ እሷን የምትመጣ? ምን ቤት ናት እሷ? እቺ አለቅላቂ
ተመካክሮ ከሆነ እዚህ ሄዶ ተመካክሮ ከሆነ
ሀይሚ አታውቅም። ሀይሚ አታውቅም። ብሩኬ
ሀይሚ አታውቅም። ሀይሚ አታውቅም እኮ ሀይሚ አይደለም እኮ ለልጁ እንደዚህ በይና ሚዲያን አሳምኜ ብሎ ብሩኬ ከነገራት
እሱማ እኮ ነው እኮ።
Prank እንደሆነ ማለት ነው።
አሁን እንዲህ በይና እንዲህ በይና አሳምኜ ካለ
Prank መሆኑ ይታወቃል። እየተሳቀቀ ነበር የሆነ ቦታ ጊዜ ማለት ነው። ስለዚህ ብሩኬ መሰደብ የለበትም። ልጅቷ መዘቅዘቅም መሰደብም አለባት። አዎ።
እኛ አንድ ቀን ብሩኬን አንድ ቀን እንኳን ብሩኬን አይደለም እኛ አንድ ቀን ተሳድበን አናውቅም። ተው ነው የምላቸው እኔ ተው ሲያለቅሱ ራሱ ተው ነገ ይመጣሉ አብሮ ነው የምላቸው።
በቪዲዮ የለቀቀችበት ምክንያት እኮ እናንተም አልገባችሁም። ቲክቶኳ የወረደ ነው። ሲቀጥል ደግሞ ስትታይ ቲክቶክ ላይ ስትገባ በጣም በብዙ የተሰደበች ነው። ስለዚህ እሷም ደግሞ በቲክቶኳ በኩል መታ famous ትሆናለች ማለት ነው። እቺ አጠር ያለችው ሙሉ ቪዲዮ እኮ የእሷ ነው፣ ግን ብሩክን ያስገባችው ፀጉሩን ስታሸው ነው የገባችው። በጣም ጥንት ደቂቃ ማለት ነው ያስገባችው እንጂ ረዥም ደቂቃ ያስገባችውም። ምን ተጠቀመች? ልጆቹን የሚያንጨረጭር ነገር ትንሽ የቪዲዮ ለቀቀች ማለት ነው በቲክቶኳ። ከዛ ቲክቶኳ ታዋቂ ይሆናል። አሁን እዛ ቤት ብትሄጁ እንዳለ የብሩክ ደጋፊ ነው comment ኡ 100 ምናምኑ የኛው ናቸው ልጆቹ፣ ግማሹ የሚሳደብ ግማሹ። ስለዚህ ለመፈመስ ነው በዚህ አጋጣሚ።
እኔ ራሱ comment ሰጥቻታለሁ። አሽሟጥጬ comment ሰጧት እኮ።
የሚሳደቡ ልጆች ስደባቸው።
Comment ሰጠሽ ነው እንደዚህ የምትለፍልፊ ሂጂና comment ሻንሽ።
ሰጠትኳት። እንደዚህ ከንፈር የምታጣማን አሻንጉሊት ሰጠዋት።
ወይ አንቺ።
No ያናድዳል እኮ ይኸውልሽ፣ የምትወጂው ሰው ማንም እንዲመጣ አልፈልግም።
ደግሞ አሁን ምንድነው ፀጉሩን እንትን እያደረገች ምናምን በቲክቶክ ለቃ ነበር እና በዛ ደግሞ እንዳለ ተነስቶበታል አሁን ላይ።
ማለት ነው 100 ምናምን comment ማለት ነው ስድብ ነው እንዳለ የሚደጋሚ በጣም ነገር ውስጥ ስገባ እንዳለ ስድብ ነው ማለት ነው።
እልክ ነው የሚያስገቡት። ስራ እንዳይሰራ ነው የሚከለክሉት። ይህ ስራ እንዳይሰራ እየከለከሉት። እሷ ከወንድ ጋራ ከመጣች ሄዶ እሷ ያመጣችውን ልጅ ይዘቀዝቁታል። እሷ እንኳን prank ማድረግ እንኳን አችልም እኮ ገብርኤል ልድፋይ።
ብሩኬ ማለት ነው የብሩኬና የሀይሚ ደጋፊ ማለት ነው።
ኧረ ተይ በማርያም እና ከእነዚህ ልጆች ጋር ማን ነው መጥቶ አምኗቸው ቪዲዮ የሚሰራ ካሁን በኋላ? ማን ነው መጥቶ አምኗቸው ቪዲዮ የሚሰራ? ኧረ ያንተ ጀማዎች ባለጌ ናቸው ይዘቀዝቃሉ ነው የሚሉት።
መዘቅዘቅ ካለበት ልጅቷን ይርገጧት እንጂ ልጁ መናገር የለባቸውም ድረስ ማለት ነው።
እያሉ በጣም ከመጠነው ነገር
ውስጥ record ምረስ ቢሮ አስጨርሽ በውስጥም record አድርጌልሻለሁ ግቢ አዳምጪ ብዬሽ ምን ይላሉ? ትናንትና guest ከፍቶ ማለት ነው አናማራ የእኛ ልጆች የ family ጨረቃዎች የእሱን አያነሱ የሚያነሱ የሌላዎች ናቸው። ይኸው የሚወስዱበት ቦታ ማለት ነው።
ደግሞ ወዶ ፈልጎ እስከ ድረስ በሞት ብሩኬ ማቀናበር ይሄ ውርድ ዝቅትና ነው እንጂ ትልቅ
ወይኔ ዜዶ በሞት አይደለም ልንገርሽ፣ እኔ ከታች ሆኜ ዞር ዞር እያልኩ አዳምጣል። እዚህ ጋር መጡልሽ፣ አላቃቸውም። እኔ አንዳቸው ከእነሱ መሀል ላይ ማቆስ የለም። እንዲህ ጥርስ ደግሞ ጥርስ አለ ያገጣል እንዴ? ጥርስ አለ ያገጣል እንዴ? አብሯት አድሮ እኮ ነው ትላንት ይዟት አብሯት አደራሉ። የታዩ አሁን በገብርኤል የታዩ?
ሌላ ሰው ስም መጥራት ፈልጋ እዚህ ማውራት አልፈልግም አለች። አንድ መሀየት ማለት ነው። ራሷን ሁሌ የማታውቅ፣ ስለ ራሷ ሳታውቅ ሰው ህይወት የምትፈታፍት።
አስደብ እንጂ ለመስደብ።